መጽሐፍ ቅዱስ አይደለ? ምን አልኩ አለ? ተጠማሁ አለ። ደግሞ እርሱ የተገረፈው 6666 አጥንቱ እየተቆጠረ ቀራንዮ መስቀል ላይ ተሰቀለ። እነሱ በምድር ላይ ሆነው የኢየሱስ ልብስ ስንት ያወጣል? እዚህ እኔ ልውሰደው፣ እኔ ልውሰደው፣ አይ እንካፈለው፣ አይደለም። ስለዚህ ዕጣ እንጣጣል ይላሉ። መድኃኒታቸው ተሰቅሎ ሰው እኮ እንደዚህ ነው። መድኃኒቱን የማያስብ ሰው፣ አምላኩን የማያስብ ሰው፣ የእግዚአብሔር ልጆች ክርስቶስን እንድናይ እግዚአብሔር መንፈሳዊ ዓይናችን ይክፈትልን። እናንተ የገላትያ ሰዎች ሆይ ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ተስሏል። ያን እንዳታዩ ማን አዚም አደረገባችሁ እንዳለ ቅዱስ ጳውሎስ። እንዳናይ ማነው አዚም ያደረገብን? እናንተ ከዘራችን ይልቅ፣ ከክርስቶስ ይልቅ ዘራችን ያየለብን ሰዎች፣ ከተሰቀለ ሞቶ ካዳነን ክርስቶስ ይልቅ ቋንቋችን ያየለብን ሰዎች እባካችሁ ፊታችን ወደ ክርስቶስ እንመለስ። በተሰቀለ ጊዜ ክርስቶስ ጎኑን ሲወጋ ውሃና ደም ፈለቀ ወይ ፈሰሰ አይልም መጽሐፍ? ውሃና ደም ምን አለ? እንዴት ተጠማሁ ብሎ ከተሰቀለ አካል ውሃ ፈሰሰ? እናንተ ሰውነቱ ከደረቀ አካል እንዴት ውሃ ፈሰሰ? ደግሞ እስከ ሊቶስጥራ እስከ ቀራንዮ እየተጎተተ 6666 ጊዜ ተገርፎ ደሙ ከፈሰሰ አካል እንዴት ደም ወጣ ካልከኝ፣ ክርስቶስ ሲወጋ ቤተክርስቲያን ከጎኑ ተወለደች። እግዚአብሔር ይመስገን፣ አመስግኑት። በደሙ ኧረ አመስግኑት። ሁላችሁም ያኮረፋችሁ በሙሉ እያወራችሁ ያላችሁም እግዚአብሔርን አመስግኑት፣ አመስግኑት። ድምፃችሁ ያንሳል። አመስግኑት። ሞቶ ላዳነን፣ ተሰቅሎ ያዳነን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በአንድ ልጁ ፈልጎ ያገኘ የማንገኝ ሰዎች ነበር፣ ግን ፈልጎ አገኘን። ምን ይደረግ? እግዚአብሔር ይመስገን። እንደዚህ ሲባል አንዳንዶች አኩርፈዋል እና የራሳቸውን ወሬ ጀምር ያወራሉ እና እግዚአብሔር ልባችን ይክፈት። በመሰረቱ ወንጌል ማለት መለየት ነው። ታውቃላችሁ አይደል? እዚህ የመጣ ሰው ሁሉ ይሰማል ብላችሁ እንዳታስቡ። የመጣ ሰው ሁሉ አይሰማም። ምክንያቱም ቀራንዮ ልዩነት ናት። ቀራንዮ ምንድን ናት አልኳችሁ? ለምሳሌ ሁለት ሽፍቶች በግራና በቀኝ ተሰቅለው አይደል መጽሐፍ? ተሰቅለው በግራ የተሰቀለው ምን ይላል? አንተ ራስህን አድን እኛንም አድነን አምላክ ከሆንክ ይላል። በቀኝ የተሰቀለው ግን ተዘከረኒ እግዚኦ በውስተ መንግሥትከ አመ ትመጽእ በውስተ መንግሥትከ፣ በመጣህ ጊዜ ነው በመንግሥትህ ምን በለኝ። አየህ፣ ነፍስ በመግደል አንድ ነበሩ፣ በመዝረፍ አንድ ናቸው። ነፍስ በማምጣት ሕይወታቸውን ዘመን ሁሉ በአንድነት ሄዱና ቀራንዮ መስቀል ላይ ሲደርሱ ልዩነት ተፈጠረ። ይኸውልህ እዚህ መምጣት ብቻ አይደለም። አንዳንድ ሰው እዚህ ጸበል ቀምሼ ልምጣ፣ ሐኪም ሄድኩ አልዳንኩም፣ ስለዚህ እዚህ እንደው ሕክምናው ስላልሆነ ልሞክረው ብሎ የሚመጣ ለመሞከር የመጣ ሰው አለ። እንደዚሁም ደግሞ ሲያልቅ እስኪ ተሳልሜ ልሂድ ብሎ የመጣ ሰው አለ። ደግሞ እንደዚሁ እግዚአብሔር ጋር ብሄድ መልካም ነገር አገኛለሁ ብላችሁ የመጣችሁ ሰዎች አላችሁ እና እግዚአብሔርን ፈልጋችሁ የመጣችሁም ለው ብላችሁ የመጣችሁ ሁላችንንም ማን ያግኘን? ማን ያግኘን? እግዚአብሔር ያግኘን። ስለዚህ ክርስቶስ ጎኑ ሲወጋ እነሆ ያ በግ፣ ያ ዓለምን ሊያድን የመጣ በዮርዳኖስ የታየው በግ፣ ዮሐንስ የነገረን በግ እነሆ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም የተባለለት ክርስቶስ በቀራንዮ መስቀል ተሰቅሎ ከጎኑ ቤተ ክርስቲያንን ወለዳት። ለዚህ ነው ቅዱስ ዮሐንስ ሐዋርያው ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ምን ይለናል? ንገሩ። ከምን ሁሉ? ከኃጢአት ሁሉ። ቀንሶ አይደለም፣ ግማሹን አይደለም። የሚያድን ከኃጢአት ሁሉ የኢየሱስ ክርስቶስ ምን ይላል? ደሙ ያነጻል። ሌጡ ያ ያየነው የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ ደሙ ክርስቶስ በተሰቀለ ከደረቀ አካል ደምና ውሃ ፈሶ አዳነን። እግዚአብሔር ይመስገን። ይህንን በግ በዚህ ዮሐንስ ራእይ ምዕራፍ 5 ላይ ስትመለከቱት እነሆ 24ቱ ሽማግሌዎች በዙፋኑ ዙሪያ ቆመው ነበረ። እነሆ መጽሐፉን ይዘረጋ ዘንድ የሚገባው ማን ነው የሚል አንድ መልአክ ሲጮህ ሰማሁት። እነሆ እኔ ከሰማይም በላይ ከምድርም በታች ይህን መጽሐፍ ሊፈታ እንደሌለ ባየሁ ጊዜ አለቀስኩ ይላል ቅዱስ ዮሐንስ። አንዱ መልአክ ግን አታልቅስ፣ ለምን? ከይሁዳ አንበሳ የታረደው በግ ይህን መጽሐፍ ሊገልጥ ተገብቶታልና። ስለዚህ እርሱ ሞቷልና ስለሞተ ሕዝብንና አሕዛብን በደሙ ስለዋጀ ይህን ማኅተም ሊፈታ ይገባዋል። ለምን የሚል ጠያቂ ካለ ታርዷልና። ምን ብሏልና? ታርዶ ያዳነን መድኃኔዓለም ክርስቶስ የተመሰገነ ይሁን። ሞቶ ያዳነን፣ ተሰቅሎ ያዳነን፣ እኛ አብበን እንድንቆም፣ እኛ አጊጠን እንድንቆም በደሙ ያስጌጠን መድኃኔዓለም ክርስቶስ ስሙ የተመሰገነ ይሁን። በነበረን ጊዜ ውስጥ ያስተማረን ያጽናናን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
የአገልግሎት ዘመናቸውን እግዚአብሔር ይባርክልን፣ ያርዝምልን፣ ረጅም ዕድሜ ከሙሉ ጤና ጋር ይስጥልን። አይዟችሁ፣ አሜን። ከእናንተ ተቀንሶ አይደለም የሚሰጥ፣ ከእኛ ቀንሶ አይሰጥም። ቢሰጥ የማያልቅበት ባለጸጋ፣ ቢሰጠው ቢሰጠው የማይቀንስ ለጋስ ጌታ ስለሆነ ያለን እንግዲህ በእውነት መምህራችን መጋቤ ሐዲስ መምህር ይትባረክ ጥሩ አድርገው ነው ያስተማሩ ወገኖች፣ ጥሩ አድርገው። እኛም ጥሩ አድርገን ሰምተናል አይደለም? ጥሩ አድርጋችሁ ሰምታችኋል። ኧረ በማርያም ጥሩ አድርጋችሁ የሰማችሁ እግዚአብሔር በእውነት ይህንን እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። በእውነት እንግዲህ ሌላ ጊዜ መጥተው የሚያገለግሉበትን ወቅትና ጊዜ እግዚአብሔር ያመቻችልን። እንግዲህ ወደዚህ ያምጣቸው አንልም። ምክንያቱም እሳቸው እንደምታውቁት ሞቅ ያለ ሀገር፣ ደመቅ ያለ ሀገር ነው የሚኖሩት እና እንዲያው ከሞቅታ ወደ ቀዝቃዛ ተብሎ ሰው ቢጠየቅ እርግማን ነው የሚሆነው አይደል? የሞቀ ኑሮ ይስጥህ ነው የሚባል፣ የቀዘቀዘ ኑሮ ይስጥህ ነው የሚባል? የሞቀ ነው አይደል የሚባል? እንደነገርኳችሁ እሳቸው ሞቅ ያለው ሀገር ሞቅ ያለ ሕዝብ ላይ ነው የሚኖሩት እና እንግዲህ ዝም ብለን ማለት የምንችለው እንዲሁ ጊዜውን አመቻችቶ እግዚአብሔር ሌላ ጊዜ መጥተው እንዲያስተምሩን እግዚአብሔር ያመቻችልን። አሜን በሉ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ስሜን እሱ ያውቀዋል። በሚስጥር ነው የነገርኩት፣ በሚስጥር ሰምቶኛል። ነገር ግን ትንሿን የሆነችውን ስጦታዬን በአደባባይ መስጠት እፈልጋለሁ ብለው አንድ እናቴ 1000 ብር አስገብተዋል። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ሌላው ገብረ ኢየሱስና ጽጌ ማርያም የተባሉ ቤተሰቦች አስራት በኩራት አሁንም 1000 ብር አስገብተዋል። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እንግዲህ በእውነት ክርስቲያኖች ሁልጊዜ እምላችኋለሁ፣ መቼም ከንግግሬ ጋር አንድ የምታውቁት ስም አለኝ። እሺ፣ የምታውቁት ስም አለኝ። ያ ስም ደግሞ ያው ጥሩ ስም፣ ጥሩ ስም ለማኙ ነው መባል አይደል? ማነው የምባለው አልኳችሁ? ይከፋዋል መስሏችሁ እኮ ነው። አይከፋኝም በፍጹም። ለማኝ ነኝ። የምለምን ደግሞ እናንተ ደስ የምትሉትን ምዕመናን፣ እናንተ እኮ በእውነት እግዚአብሔር የመረጣችሁ እንድንለምን የሚያስገድደን እኮ የእናንተ ጥሩነት ነው። ክፉ ብትሆኑ፣ ፊታችሁ ክፉ ቢሆን፣ አንጀታችሁ ጨካኝ ቢሆን አናደርገውም፣ ፊታችሁ አንቆምም። እና መቼም በስተደቡብ ያለው ህንፃ ቤተ ክርስቲያን እንደምታዩት ግሩም ነው እየሄደ ነው። የእናንተ ስራ፣ የእናንተ የስራ ውጤት ነው። ቤተልሔሟ እንዴት እንዳማረ ብታዩት፣ እየገባችሁ ውስጡን ሁሉ ስዕሉ እየተሳለ ነው በጣም በሚያምር ሁኔታ እና እየገባችሁ እያያችሁ እንድትሄዱ በእግዚአብሔር ስም እጠይቃችኋለሁ። ታዲያ ዛሬም እንደተለመደው አንድ እንዲያው ቢያንስ 10 ሲሚንቶ ካልገዛችሁልን አንላቀቅም፣ እዚችው ነው የምንውለው። አይክፋችሁ፣ በእውነት ያን ያህል እንኳን እንድትከፉ አይደለም። አብረን ተሰባስበን እሺ። እግዚአብሔር ይጠብቅሽ። ስሜ ወለተ ብርሃን ይባላል። ከሰራሁት ካገኘሁት ዘንድ አስራቱን በኩራቱን 1000 ብር ይዤ መጥቻለሁና እልል ብላችሁ እግዚአብሔርን አመስግኑልኝ ነው የሚሉት። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። የመጽሐፍ ስሜ ገብረ መድኅን ይባላል። ያደረገ ልኝም እርሱ ያውቀዋል፣ እኔም በደንብ አድርጌ አውቀዋለሁ። ያደረገውን የእሱን ቸርነት ስለተቀበልኩ እጄን ዘርግቼ ደስ ብሎኛል። ለክብሩ መገለጫ ለምስጋና ማቅረቢያ የሆነ ዘንድ እኔን ደስ ያሰኘ አባት እናንተንም ደስ ስለሚያሰኛችሁ አብራችሁ ከኔ ጋር እግዚአብሔርን እንድታመሰግኑ ምክንያት ለመሆን ከፊታችሁ ቆሜያለሁ በማለት ገብረ መድኅን የተባለው ወንድማችን 5,000።